እሰይ ደግ አደረገልሽ ይበልሽ፣ እንኳን strike ላከብሽ፣ እንኳን ቻናልሽን አዘጋብሽ ብላችሁ ላላችሁ ብዙም ደስ አይበላችሁ። እኔ ከዩቲዩብ መቼም ቢሆን አልጠፋም። እንዲሁም ቻናሌ ሊዘጋ ነው ብዬ ስላችሁ ለተጨነቃችሁ፣ ያዩ ይሄ ላንቺ አይገባም፣ እሸቱ መልካም ሰው ነው፣ አናግሪው፣ strike ኡን ያነሳልሻል ብላችሁ እንትን በቃ አይዞሽ፣ ደግሞ strike ምንም አይደለ፣ ተጠንቀቂ ከዚህ በኋላ ብላችሁ ከጎኔ በቃ እያበረታታችሁኝ የነበራችሁ ሰዎች ሁላችሁንም ግን ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከእሸቱ ጋር ምን ላይ ደረሳችሁ? አነሳልሽ ወይስ አላነሳልሽም? ቻናልሽስ ምን ሆነ? የት ደረሽ ብላችሁ ጥያቄ የፈጠረባችሁ ሰዎች ስላላችሁ እሱንም መልሳለኝ። እንዲሁም ሰሞኑ ኤምባሲ ሄጄ ነበረ፣ ምን እንደታዘብኩኝ አሳያችኋለሁኝ ማለት ነው። አብራችሁኝ ቆዩ። እውነት ለመናገር እሸቱ እንዳላችሁት መልካም ሰው ነው። ደውዬ አናግሬያለሁኝ። Strike ም የላከብን እሸቱ ሳይሆን ያው እሸቱ ላይ ሆነው ተቀጥረው የሚሰሩ ዩቲዩብን የያዙ እንትኖች ናቸው፣ ልጆች ናቸው እኛ ላይ strike የላኩብን። ምንድነው እዚህ ጋር የታዘብኩት እሸቱ በዚህ ነገር ውስጥ በእርግጥ ያው የኔን ቪዲዮ እንዳይጠቀሙ strike ልቀቁ ብሎ አዞ ይሆናል። ግን ማጋ ይላክ ማጋ ይላክና ይላክ እሱ የሚያውቀው ነገር የለም። እዛ የሚሰሩ ልጆች ናቸው የለቀቁብን። እና ከዚህ በፊት ስልክ ላይ ደውሎ አናግሮ አማክሮ ምናምን የሚልበት ቪዲዮ ላይ ስልክ ቁጥር እንትን ብዬ አውጥቼ ደውዬ ነበረ። እሺ ለምንድን ነው የሰው ቪዲዮ የምትጭኙ ምናምን ብለውኝ፣ አይ እዚህ ሀገር idea የለም፣ እኔ የእሸቱን ቪዲዮ react ለማድረግ እንጂ ለሌላ ነገር አይደለም። እዚህ ሀገር ደግሞ አረብ ሀገር ነው የምሰራው። ወጣ ብዬ ቪዲዮ መቅረጽ አልችልም። ወጣ ብዬ የሆነ idea ዎችን መፍጠር አልችልም። ያው አረብ ቤት ነው። አረብ ቤት ራሱ ክፍል ውስጥ ራሱ ነፃነት የለም። ቪዲዮ ለመስራት ስንጀምር የሆነ ሀሳብ አምጥተን ስንጀምር እንጠራለን። በቃ አለ አይደለ? ስለዚህ እዚህ ሀገር እንደዚህ እየሆን እየተሰቃየን ስለምንሰራ ሀገር ስንገባ ደግሞ በነፃነት እንሰራለን። ሀገር እስክንገባ ደግሞ ቻናላችን እንዲቀመጥ አንዳንድ ነገሮችን መስራት አለብን። ለዚህም ሚዲያ ላይ በሚተላለፉ አዳዲስ ነገሮች የራሳችንን ሀሳብ እንትን ብለን react እናደርጋለን። ይሄ ነው እንጂ የእሱን idea ወስጄ ለመጠቀም ምናምን አይደለም። እና በቃ ከዚህ በኋላ እንትን ድጋሚ አል post ም፣ strike አንሱልኝ ብዬ ከሁለት ሶስቴ ያውም ሁለት ልጆችን ነው ያናገርኩት። ያው እሺ እሺ ብለው ይላሉ። ነገር ግን ምንም የተነሳ ነገር የለም። እንግዲህ እናንተ ከኔ ጎን ካላችሁ ምንም አይደለ፣ እድል አለኝ። Like፣ share፣ subscribe የምታደርጉኝ ከሆነ አሁንም ሀገር እስክገባ ቻናሌ ጥሩ ሁኔታ ላይ ይሆናል። ይሄ የ3 ወር ቅጣት ነው፣ ይነሳልኛል ማለት ነው። ግን እባካችሁ ትልልቅ ቻናል ያላችሁ ሰዎች እንደው በቃ በሰሞኑ ተናግሬያለሁ፣ አትላኩ። የእውነት እኛ እንዴት ሆነን ዩቲዩብ እንደምንሰራ ብታዩ የእውነት በቃ share ኡም ይቅር ማበረታታቱም ሁሉም ነገር ይቅር፣ ግን አታስደንግጡን ነው ምለው። ኤምባሲ ሄደን ነበር እና በቃ ምንም ነገር አዲስ ነገር የለም። አስቡት፣ እኔ እዚህ ቤት ከመምጣቴ በፊት ከ5 ወር በፊት ነው ሄደን የተመዘገብነው። ነገር ግን እስካሁን ድረስ የተጠራን ነገር የለም። በቃ ባይጠሩንም እኛ ሄደን ማስታወስ አለብን፣ ባለጉዳይ እስከሆን ድረስ ማስታወስ አለብን ብለን እንሄዳለን። በቃ ትርፉ مشوار አቃጥሎ መመለስ ነው። የታክሲ ብር አውጥቶ መመለስ ነው። የእውነት አሁን ስልችት አለን። ቆይ ከየመን በኩል እንግባ ነው አላማቸው ምንድን ነው? ከየመን በኩል እንግባላችሁ ነው ወይስ ምንድን ነው? የእውነት እዛ ብታዩ በቃ እኔ ችግር የለውም። እርጉዞች፣ የታመሙ ሰዎች፣ ህፃናቶች እንዲህ ፀሐይ ሲቀቅላቸው የእውነት እንደውም ማለት ነው አረብ አረብ እንላለን እንጂ እዛ ግቢ ውስጥ ያየሁት ነገር ልንገራችሁ፣ በጣም ሙቀት ነው እና ሹርጣዎች ወይም እዛ ያሉ ግቢ እንትን አስከሬዎች ማለት ነው ሃይላንድ ውሃ በኪስ እያደረጉ እያካፍሉናል። የእውነት አስቡት። የእኛ ዜጋ ግን እየገፋ ዘር በሉ ዘር በሉ ከዚህ ባሱን እንጥራ፣ ወደ ውጭ ያውጣችሁ እንዴ፣ ፖሊሶችን እንጥራ፣ እንዲህ ነው የሚሉት ማለት ነው። እና በጣም ያስጠላል የእውነት። ሀገሬ፣ እኔ ሀገሬ መግባት ፈልጋለሁ። በቃ ምንም ነገር ይቅርብኝ፣ ሀገሬ ነው መግባት የምፈልገው የሚል ሰው እንዴት ነው? እሺ 5 ወር በሙሉ እንዴት ነው ማንጠራው?
እና ግቢው በጣም ያምራል፣ ግን ምን ዋጋ አለው? ምን ዋጋ አለው? ምን ዋጋ አለው? ምን ዋጋ አለው? ሸኙን፣ ማርያምን ሸኙን። እስኪ በፈጠራችሁ ሸኙን፣ በቃ ሸኙን። አንፈልግም እዚህ ሀገር እንዴ። ቆይ እኔ ታምሜ በእንትን በዊልቸር ስመጣ ነው እንዴ የምሸኙን? በቁሜ መጥቼ ሰው ሳላስቸግር በሰላም ካልሸኛችሁኝ ማለት ነው። ማርያምን እኔ የምሬ ነው እንዴ። ሌላው ኤምባሲ አሁን እዚህ ሞልተዋል ኤምባሲዎች የሌላ ሀገር ማለት ነው። በደንብ ነው የሚያስተናግዱት። የምን ቀጠሮ የምን ምናምን ምናምን። እኔማ አስገባላችኋለሁ ማርያምን። ሰልፍ ላይ ያለው እንትን እንዴት እንደሚያደርጉ ምናምን እንዳለ እንትን ብያቸዋለሁ፣ ይዣቸዋለሁ። ያው ሀገር አትገቢም ቢሉኝ ነው። ዞሮ ዞሮ አልገባሁም። ሌላ ምን ያመጣሉ? ሀገር አትገቢም ከማለት ውጪ። አይ በነገራችን ላይ አይፈቅዱም። ስልክ ይዛችሁ ራሱ ውስጥ አትገቡም ማለት ነው። ውጭ ላይ ነው ስልካችሁን የምትይዙት እንጂ ውስጥ አይፈቀድም። ውስጥ ግን አልገባውም እኔ በር ላይ ያለው ነገር ነው እንግዲህ። ሰልፍ ነው፣ በጣም ሰልፍ ነው። ደከመኝ።
ጨርቋን ጥላ ልታብድ ነው። አይዞሽ የኔ ቆንጆ፣ ተይ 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 ደቃብሽ እንትኑንም አውጪ፣ ልብስሽን አውጪ። አዎ ና እሺ። አሁን እሺ፣ ምንም ሊያናግሯቸውም ነው ፈቃደኛ አይደሉም። የእውነት።
አሁን ፍትህን የሀገሬ ለመግባት እንደዚህ መሰቃየት አለብኝ?
የለብሽ፣ የለብሽ።
አለብኝ።
የለብሽ።
እስኪ ፍረዱኝ በመድኃኒዓለም።
ምን በጣም ያሳዝናል። በአጥር በኩል እንግባ። ነይ እሺ፣ ትንሽ አየር እንቀበል። ምን ተሰማ? ምን ያው ሀዘን ነው።
አዩ ምን ተሰማሽ ዛሬ? ሊሲፓሲ ብለሽ መተሽ ሀገሬ እገባለሁ ብለሽ ቆይ እኛ ከሀገር ስንወጣ ለምነን ወደ ሀገር ስንመለስ ለምነን ግን ይሆንልናል? እስከ መቼ? አንቺ እንዳይዙ ወይኔ ከተቻለ እንግባ። የምር አንቺ ጸጉሬ ሁላ ቆመ። እመቤቴን ልንጠፋ ነው ደግሞ አካሄዳችን።
ኧረ በእናታችሁ እኛ እውነት በቃ ልናብድ ነው።
ያው ልጅቷ አበደች፣ ሰው ማናገር ጀምራለች።